ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ከእርግዝና ጋር ተያይዞ ስለሚከሰት የደም ግፊት መጨመር ወይም preeclampsia ነው። እስከ መጨረሻው ይከታተሉ። Preeclampsia ማለት እርግዝናው ቢያንስ 20 ሳምንት ወይም 5 ወር ከሞላው በኋላ የሚመጣ የደም ግፊት መጨመር ሲሆን፣ የግፊቱ መጠን በ4 ሰዓት ልዩነት ሁለት ጊዜ ተለክቶ የላይኛው 140 እንዲሁም የታችኛው 90 ማለትም 140 በ90 እና ከዛ በላይ ሲሆን፣ ወይም አንድ ጊዜ ሲለካ የላይኛው 160 እና የታችኛው ደግሞ 110 ማለትም 160 በ110 እና ከዛ በላይ ከሆነ የሚከሰት አደገኛ በሽታ ነው። የ preeclampsia ደረጃ ቀላል ከሆነ ምንም አይነት ምልክቶች ላይታዩ ይችላሉ። ነገር ግን በሽታው በቀላሉ ሊባባስ እና እንደ ልብ፣ ሳምባ፣ ኩላሊት፣ አእምሮና ዓይንን በማጥቃት እናትየው ላይ የጤና እክል ከመፍጠሩም በተጨማሪ የልጁንም ጤና ሊያስተጓጉልና ባስ ካለም ሁለቱንም ለሞት ሊዳርግ የሚችል በሽታ ነው። የ preeclampsia አጋላጭ ሁኔታዎች የእናትየው ዕድሜ ከ20 ዓመት በታች ወይም ከ35 ዓመት በላይ ከሆነ፣ የመጀመሪያ ጊዜ እርግዝና ከሆነ፣ ሁለት እና ከዛ በላይ ልጆችን በአንድ ጊዜ ማርገዝ፣ ከዚህ በፊት እንደ የስኳር በሽታ፣ የኩላሊት በሽታ፣ የደም ግፊት በሽታ ያሉ ተጓዳኝ በሽታዎች መኖር፣ በቤተሰብ ተመሳሳይ ችግር ከነበረ፣ ከዚህ በፊት እርግዝና ላይ ተመሳሳይ ችግር ከተከሰተ፣ ከዚህ በፊት ያልተሳካ ወይም የጨነገፈ እርግዝና መኖር፣ ከእርግዝና በፊት ያለ ከመጠን ያለፈ ውፍረት እና ልጅ ከወለዱ ከ10 ዓመት በኋላ ደግሞ መውለድ እንደ አጋላጭ ምክንያት ይታያሉ ማለት ነው። ምልክቶቹ ቋሚ የሆነ ወይም ከሌላ ጊዜው የባሰ የራስ ምታት መኖር፣ እይታ ላይ ብዥ ማለት፣ ጊዜያዊ የሆነ እይታ መጋረድ ወይም ብርሃን መጥላት፣ የላይኛው በቀኝ በኩል ያለው የሆድ ክፍል ወይም የጨጓራን የሚመስል የህመም ስሜት መኖር፣ የፊትና የሰውነት ማበጥ፣ አዲስ የሆነ የትንፋሽ ማጠርና ግራ የመጋባት ስሜት መኖር፣ ከሌላው ጊዜ የተለየ የሽንት መጠን መቀነስ እና ማንቀጥቀጥ እንዲሁም ከባሰም ራስን እስከ ማሳት ደረጃ ሊደርስ ይችላል ማለት ነው። ሕክምናውን በምናይበት ጊዜ ከእርግዝናው ጋር ተያይዞ የመጣ የደም ግፊት ወይም preeclampsia እንዳለቦት ከተረጋገጠ በኋላ የደም ግፊቱን መጠንና የታዩትን ምልክቶች በማየት ቀላል ወይም ከባድ preeclampsia መሆኑ ይለያል። በተጨማሪም ለ preeclampsia የሚሰጠው ሕክምና እርግዝናው እንዳለበት ወርና ሳምንት ታይቶ በቅድሚያ የእናትየውን ጤና ሲቀጥል ደግሞ የልጁን ጤና ባማከለ መልኩ ነው። ስለዚህ እንደ አስፈላጊነቱ ያለምንም የደም ግፊት መድኃኒት ወይም በደም ግፊት መድኃኒት እና የደም ምርመራዎች እንዲሁም በተጨማሪ አጋዥ መድኃኒቶች በሐኪሞ ክትትል እየተደረገሎት እርግዝናው እንዲቀጥል ሊደረግ ይችላል። ነገር ግን የደም ግፊቱን መጠን መቆጣጠር ካልተቻለ እና አደገኛ ምልክቶችን በእናትየው ላይ ከታዩ ለእናትየው ሕይወት አስጊ ስለሆነ ጽንሱ በአስቸኳይ እንዲቋረጥ ይደረጋል። ስለዚህ እናቶች በሕክምና ማዕከል ተገቢውን የእርግዝና ክትትል ማድረግ preeclampsia በቀላሉ እንዲታወቅ እና ተገቢውን እርምጃ በቀላሉ እንዲወሰድ ለማድረግ ወሳኝ ሚና ይጫወታል ማለት ነው። በተጨማሪም ደግሞ በእርግዝና ወቅት ከ20 ሳምንት ወይም ከአምስተኛው ወር በኋላ የጠቀስኳቸውን የ preeclampsia ምልክቶች ካስተዋሉ የበሽታውን መባባስ የሚጠቁሙ በመሆናቸው በአፋጣኝ ወደ ጤና ተቋም በመሄድ አስፈላጊውን ምርመራና እርዳታ ማግኘት ያስፈልጋል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።